የቱሪዝም ሚኒስቴር ከፈረንሳይ መንግስት፣ ከቅዱስ ላሊበላ ደብር ጽሕፈት ቤትና አጋር ድርጅቶች ጋር በመሆን ላሊበላ በእምነት የታነጸ በሚል ያሰናዳው የአርኪኦሎጂ አውደ ርዕይ በአዲስ አበባ እንጦጦ ፓርክ ለእይታ በቅቷል። በአውደ ርዕዩ ላይ የተለያዩ የቅዱስ ላሊበላ አብያተ ክርስቲያናት ውጫዊና ውስጣዊ ገጽታዎች የተመላከቱ ሲሆን፣ የአውደ ርዕዩ ዓላማም አብያተ ክርስቲያናቱን ለዓለም በማስተዋወቅ የቱሪስት ፍሰቱን ከኮቪድ-19ና ከሰሜኑ ጦርነት በፊት ወደ ነበረበት መመለስ ለማስቻል መሆኑ ተገልጿል። አብያተ ክርስቲያናቱ በጊዜ ብዛት ለአደጋ ተጋላጭ እየሆኑ መምጣታቸውን ተከትሎ ከዚህ ቀደም ጠቅላይ ሚኒስትር አብይ አህመድ ከፈረንሳይ መንግስት ጋር በመወያየት እንዲሁም ቦታው ድረስ ወስዶ በማስጎብኘት sustainable ወይም ዘላቂ ላሊበላ የተሰኘ ፕሮጀክት ተቀርጾ እየተሰራ የቆየ ሲሆን፣ ይህ አውደ ርዕይም የዚሁ ፕሮጀክት አካል መሆኑም ተነግሯል።
እነዚህ ቅርሶች ታላቅ ነበርን ስንል ያው ምስክሮቻችን፣ ታላቅም እንሆናለን ስንል የቁጭትና የይቻላል መንፈስ ምንጮቻችን፣ ኢትዮጵያዊነታችንን ስናስብ መተሳሰሪያችን ሆነው እያገለገሉ ያሉ፣ ከምንም በላይ ሕዝባችን ከፈጣሪው ጋር የሚገናኝባቸው፣ ስለቱና ጸሎቱን የሚያደርስባቸው ቅዱስ ቅርሶች ናቸው። በመሆኑም በዚህ የእምነቱ ትኩረቱ በታሪካዊ፣ በሃይማኖታዊ እና መንፈሳዊ እሴቶቻችን የያዘውን ድንቅ መስህብ በ virtual አውደ ርዕይ ማሳየት ይቻል ዘንድ በቴክኖሎጂ የታገዙ ስራዎች ተጠናቅቀው ዛሬ ለእይታ ቀርበዋል።
ይህ በአይነቱ ልዩ የተባለው አውደ ርዕይ የአብያተ ክርስቲያናቱን የተለያዩ ገጽታዎች በዲጂታል መንገድ በአንድ ቦታ ለማሳየት የተሞከረበት መሆኑ የተገለጸ ሲሆን፣ የተለያዩ የአብያተ ክርስቲያናቱ ታሪኮችም ተካተውበታል። ከትላንት መስከረም 27 ቀን አንስቶ እስከ ታህሳስ 22 ቀን 2015 ዓ.ም ድረስም በአዲስ አበባ እንጦጦ ፓርክ ፋይን አርት ሴንተር ለእይታ ክፍት ሆኖ እንደሚቆይና ከሀገር ውስጥ እይታ በኋላ ወደ ሌሎች ሀገራት በመሄድ ለውጭው ዓለም ላሊበላን የሚያስተዋውቅ እንደሚሆንም ሰምተናል። ዳግማዊት ደረጀ እንደዘገበችው።